አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ቻናሌ ቤተሰቦች እንደምን ሰንብታችኋል? ቢላል ሀበሻ ነኝ። በማይካድራ ስለተፈጸመው ግድያ ማስረጃዎችን እንዳገኘ አምነስቲ ገለጸ። ዶናልድ ትራምፕ የአሜሪካ ኩባንያዎች ከቻይና ወታደራዊ ተቋማት ጋር እንዳይሰሩ አገዱ። በዝርዝር የምናያቸው ይሆናል። አብራችሁን ቆዩ። በማይካድራ ስለተፈጸመው ግድያ ማስረጃዎች እንዳገኘ አምነስቲ ገለጸ። ጥቃቱ ተፈጸመ የተባለበት ማይካድራ ከሁመራ ከተማ በቅርብ ርቀት ላይ ትገኛለች። አምነስቲ ኢንተርናሽናል በትግራይ ክልል ውስጥ ሰኞ ምሽት በርካታ ሰዎች የተገደሉበት ጥቃት መፈጸሙን የሚያመለክቱ ማስረጃዎች እንዳገኘ ገልጿል። የሰብአዊ መብቶች ተቆርቋሪው ድርጅት እንዳለው በሰሜን ምዕራብ ኢትዮጵያ በምትገኘው ማይካድራ ከተማ ውስጥ በተፈጸመው በዚህ ጥቃት ቁጥራቸው በመቶዎች ሊቆጠሩ የሚችሉ ሰዎች በአሰቃቂ ሁኔታ በስለት ተገለዋል። ድርጅቱ ከማይካድራ ከተማ የወጡና በየቦታው ወድቀው የሚታዩ አስክሬኖችን የሚያሳዩ አሰቃቂ ፎቶግራፎችንና ቪዲዮዎችን በመመርመር ምስሎቹ የቅርብ ጊዜና ስፍራውን ማይካድራ መሆኑን ለማረጋገጥ መቻሉን ገልጿል። አክሎም በጥቃቱ የተገደሉት ሰዎች ተዋጊዎች ሳይሆኑ ሰላማዊ ሰዎች መሆናቸውን ጠቅሶ ግድያውን ማን እንደፈጸመው ለማረጋገጥ አለመቻሉን አመልክቷል። ነገር ግን ያነጋገራቸው አማኞች ከፌዴራል መንግስቱ ሰራዊት ጋር የሚዋጉትን የህወሓት ታማኝ ኃይሎች ጥቃቱን እንደፈጸሙ ይከሳሉ። በአገር መከላከያ ሰራዊት ሰሜን እዝ ላይ ተፈጸመ የተባለውን ጥቃት ተከትሎ ለወራት በውዝግብ ውስጥ የቆዩት የፌዴራል መንግስትና የትግራይ ክልል አስተዳደር ጥቅምት 24 2013 ዓመት ወደ ግልጽ ጦርነት መግባታቸው ይታወሳል። በአሁኑ ሰዓት ወደ ጦርነት የተሸጋገረው በፌዴራል መንግስቱና በትግራይ ክልል መስተዳደር በኩል የነበረው ቅራኔ እየተባባሰ የመጣው ባለፈው ዓመት ሊካሄድ የታቀደው ምርጫ በኮሮና ቫይረስ ስጋት ምክንያት እንደማይካሄድ ከታወቀ በኋላ በትግራይ የተናጠል ምርጫ በመደረጉ ሳቢያ ነው። በማይካድራ ከተማ የተፈጸመውን ግድያ በተመለከተ የፖለቲካ ፓርቲዎች ያወጡትን መግለጫ ተከትሎ የትግራይ ክልል ባለስልጣናት በድርጊቱ የህወሓት ኃይሎች እጃቸው አለመኖሩን ገልጸው ነበር። በርካታ ቁጥር ያላቸውና እየተካሄደ ካለው ወታደራዊ ጥቃት ጋር ምንም አይነት ግንኙነት የሌላቸው ሰላማዊ ሰዎች ላይ ግድያ መፈጸሙን አረጋግጠናል። በትግራይ ውስጥ ያለው የግንኙነት ዘዴ ዝግ በመሆኑ የዚህ አሰቃቂ ድርጊት ትክክለኛ መጠን በጊዜ ሂደት የሚታወቅ ይሆናል ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር የሆኑት ዴፕሮስ ሙቼና ተናግረዋል። አምነስቲ ኢንተርናሽናል በማይካድራ ስለተፈጸመው ነገር ለማረጋገጥ ከጥቃቱ በኋላ ወደ ስፍራው የሄዱ አማኞችን ያነጋገረ ሲሆን በከተማዋ ውስጥ በየቦታው የወደቁ አስከሬኖችና ከጥቃቱ ቆስሎ የተረፉ ሰዎችን እንደተመለከቱ ተናግረዋል። አብዛኞቹ አስክሬኖችም የተገኙት በከተማዋ ማዕከላዊ ክፍል ሲሆን የኢትዮጵያ ንግድ ባንክ በሚገኝበት አካባቢና በአቅራቢያ ወደምትገኝ የሁመራ ከተማ የሚያመራውን መንገድ ተከትሎ መሆኑን የዓይን እማኞችና የተገኙት ምስሎች አመልክተዋል። አምነስቲ ኢንተርናሽናል በመግለጫው ላይ ግድያውን ማን እንደፈጸመው ለማረጋገጥ ባይችልም ያነጋገራቸው የዓይን እማኞች ግን በፌዴራሉ ሰራዊት ሽንፈት የገጠማቸው ለህወሓት ታማኝ የሆኑ ኃይሎች ለግድያው ተጠያቂ እንደሆኑ ይናገራሉ ብሏል። የኢትዮጵያ ባለስልጣናት ይህንን ግልጽ በሰላማዊ ሰዎች ላይ የተፈጸመውን ጥቃት በጥልቀት፣ በገለልተኝነትና በግልጽ መርምረው ተጠያቂዎቹን ለፍርድ ማቅረብ አለባቸው ሲሉ የአምነስቲ ዳይሬክተር ዲፕሮስ ሙቼና ገልጸዋል። አክለውም የህወሓት ባለስልጣናትና አዛዦች በስራቸው ላሉ ኃይሎች በሰላማዊ ሰዎች ላይ ሆን ተብሎ የሚፈጸም ጥቃት ተቀባይነት የሌለውና የጦር ወንጀል መሆኑን ግልጽ ማድረግ አለባቸው። በግጭቱ ተሳታፊ የሆኑ ሁሉም ወገኖች በሚያካሂዱት ዘመቻ ዓለም አቀፍ ሕግጋትን ማክበር ይጠበቅባቸዋል። የሰላማዊ ሰዎች ደህንነትና ጥበቃ ቀዳሚ ጉዳይ መሆን አለበት ብለዋል። ከሳምንት በፊት ጠቅላይ ሚኒስትር አብይ አህመድ በትግራይ ውስጥ በሚገኘው የአገሪቱ ሰራዊት ላይ ጥቃት መፈጸሙን በመግለጽ ወታደራዊ እርምጃ እንዲወሰድ ትዕዛዝ ከሰጡ በኋላ በተለያዩ የትግራይ አካባቢዎች ውጊያ እየተካሄደ መሆኑ ይታወቃል። መረጃውን ያገኘውላችሁ ከቢቢሲ ድረገጽ ላይ ነው። ወደ ቀጣዩ መረጃ ስናልፍ ዶናልድ ትራምፕ የአሜሪካ ኩባንያዎች ከቻይና ወታደራዊ ተቋማት ጋር እንዳይሰሩ አገዱ።
ተሰናባቹ ፕሬዝዳንት ዶናልድ ትራምፕ የአሜሪካ ኩባንያዎች ከቻይና ወታደራዊ ተቋማት ጋር እንዳይሰሩ የሚያግድ አዲስ ትዕዛዝ አወጡ። በዚህም መሰረት ማንኛውም የአሜሪካ ኩባንያ ከቻይና መከላከያ ጋር ያለውን የስራ ግንኙነት እንዲያቋርጥ አዘዋል። ከዚህም በተጨማሪ በቻይና መከላከያ የሚደገፉ ኩባንያዎች ላይ የአሜሪካ ኩባንያዎች መዋለ ንዋያቸውን እንዳያፈሱ ያግዳል። ትራምፕ ለዚህ ልዩ ትዕዛዝ መውጣት ዋነኛው ምክንያት ነው የሚሉት ቻይና የአሜሪካ ኩባንያዎችን እየተጠቀመችባቸው ነው የሚል ነው። እንዴት ለሚለው ሲያብራሩ ቻይና ከአሜሪካ ኩባንያዎች ጋር የተለያዩ የስራ ስምምነቶችን በመፈራረም መከላከያውን እየገነባች ነው የሚል ነው። የቻይና መከላከያን የሚያዘምኑት የኛው የአሜሪካውያን ኩባንያዎች ናቸው ብለዋል። ይህ የትራምፕ እቀባ ተግባራዊ መሆን የሚጀምረው ከፈረንጆቹ የጃንዋሪ ወር በኋላ ነው። እቀባው የቻይና መንግስት ይደጉማቸዋል የሚባሉትን የቻይና ቴሌኮምን እንዲሁም ሂክቪዥን የቴክኖሎጂ ድርጅት ላይ ተጽዕኖ ይኖረዋል ተብሏል። ዶናልድ ትራምፕ ያለፉትን 4 ዓመታት ሀገራቸው ከቻይና ጋር ያላትን ግንኙነት ለመገደብ ብዙ ሲጥሩ ከርመዋል። ትራምፕ ከቻይና በሚመጡ ገቢ እቃዎች ላይ ጫን ያለ ግብር በመጣል በቢሊዮን ዶላር ለመሰብሰብ ሞክረዋል። እንደ ቲክቶክ ያሉ የቻይና ግዙፍ ቴክኖሎጂ ላይ በአሜሪካ ምድር አገልግሎት እንዳይሰጡ የደህንነት ስጋትን በማንሳት እቀባን ጥለዋል። ቻይና በሆንግ ኮንግ ላይ እየወሰደች ባለችው ጥብቅ የቁጥጥር እርምጃ እንዲሁም የኮሮና ቫይረስ ወረርሽኝ አነሳስና ስርጭት የሁለቱ የዓለም ልዕለ ሀያላን ግንኙነት ከጊዜ ወደ ጊዜ እንዲሻክር ካደረጉ ተጨማሪ ምክንያቶች ይጠቀሳሉ። የትራምፕ ባለስልጣናት እንደሚሉት ይህ አዲስ ደንብ በዋይት ሀውስ ለወራት ሲብሰለሰል የነበረ ነው። በቻይና መከላከያ ይደገፋሉ የተባሉ 31 የሚሆኑ የቻይና ኩባንያዎችም በስም ከተለዩ ቆይተዋል። ዶናልድ ትራምፕ ይህ ያወጡት አዲስ እቀባ ተግባራዊ መሆን በጀመረ በ20 ቀናት ውስጥ ዋይት ሀውስን ይለቃሉ ተብሏል። መረጃውን ከቢቢሲ ድረገጽ አገኘውላችሁ። ለአሁን በዚህ ያበቃው። ቻናሌን subscribe አድርጉ፣ የደውል ምልክቱንም በመጫን በየጊዜው የሚለቃቸውን ቪዲዮዎች በቅርበት መከታተል ትችላላችሁ። والسلام عليكم ورحمة الله وبركاته።